ማንነቱ የምታውቁት ወይም እንደናንተው ሰው የሆነ መልእክተኛን አስነስቼላችኋለሁ፣ ልኬላችኋለሁ አለ አላህ ስብሓነሁ ወተዓላ። ዓዚዙን ዐለይሂ ማ ዐኒቱም፣ በእናንተ ላይ በሚደርስባችሁ መከራና እንግልት የሚከብደው የሆነ፣ ችግራችሁ ችግሩ የሆነ፣ እንግልታችሁ እንግልታችሁ የሆነ፣ የሚያዝን የሚጨነቅ ነቢይ ልኬላችኋለሁ። ሐሪሱን ዐለይኩም፣ በእናንተ ላይም የሚጓጓ። አላህ አላህ፣ የሚገርም አገላለጽ እኮ ነው። ሐሪሱን ዐለይኩም፣ በእናንተ ላይ እጅግ የሚጓጓ። ምን ይጓጉ ነበር? ለሁሉም ኸይር ይጓጉ ነበር። ለሁሉም ኸይር ይመኙ ነበር። ሁሉም ላኢላሃ ኢለላህ እንዲል፣ እንዲሰልም፣ ኢስላምን እንዲይዝ፣ ነገ ጀነትን እንዲያገኝ፣ ከጀሃነም እንዲድን የሚጓጓ ነቢይ ልኬላችኋለሁ። ቢልሙእሚኒነ ረኡፉ ራሒም፣ በአማኞች ላይ ደግሞ እጅግ አዛኝ ሩህሩህ የሆነ ነቢይ ልኬላችኋለሁ። የሚወደዱ ነቢይ። አንድ የሁዲ ነበር ነቢዩን የሚኻድም፣ ታመመ። ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ሄዱ። ከዛም እሳቸው ሁሌም ለሰው መልካም ነው የሚመኙትና ከምንም በላይ ለሰው ልጅ የምትመኘው ትልቁ መልካም ነገር ማለት ሂዳያን አላህ እንዲወፍቀው ነው። አስሊም አሉት፣ ስለም ትድናለህ፣ ቁል ላኢላሃ ኢለላህ አሉት። ይህ የሁዲ አባቱን ቀና ብሎ ማየት ጀመረ። አባትየው ምን አለ? አጢዕ አበልቃሲም፣ የቃሲምን አባት ረሱልን ዓለይሂ ሰላቱ ወሰላም ታዘዝ፣ እሺ በላ። ሻሃዳውን ያዘ። ነቢዩ ፊታቸው እያበራ በጣም ተደስተው አልሐምዱሊላህ እያሉ፣ ከእሳት ላዳንልኝ ጌታ እያሉ ወጡ። የሰው መዳን የሰው መደሰት የሚያስደስታቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን አድርጎ አላህ የላካቸው። ሁሉም ነቢያቶች ለቀያቸው ለአካባቢ ሲላኩ የነቢያት መደምደሚያ አድርጎ ቁርአንን ሰጥቶ፣ ትልቁ ሙዕጂዛ ቁርአንን ሰጥቶ የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም 8ኛ ዓመተ ሂጅራ በረመዳን ወር መካን ድል አድርገው ከፍተው ሁሉን ነገር በሳቸው ቁጥጥር ባለበት ሰዓት እንደዛ ያሰቃዩቸው፣ ያሰሯቸው፣ ሊገሏቸው ያሏቸው፣ ብዙ መከራ ያደረሱባቸው ወገኖቻቸውን ከኔ ምን ትጠብቃላችሁ ብለው ጠየቋቸው። ነቢዩ ግን በቀልን አልሰጡም። እናንተ ሂዱ፣ ነፃ ናችሁ። የተደበደቡትን የታሰሩትን መከራ የመጣባቸውን ነቢዩ ከውስጣቸው አውጥተው ሂዱ ነፃ ናችሁ አሏቸው ረሱል ሰለላሁ ዐለይሂ ወሰለም። እኚህን ነቢይ መውደድ የግዴታዎች ሁሉ ምንድን ነው? ግዴታ ነው። ነቢዩን መውደድ፣ ነቢዩን ማፍቀር። ሰሃቦቹ እንዴት ገለጹት? የእኛስ እንዴት ይገለጻል? በዛሬው ፕሮግራም የምናየው ነው። ረሱል ዓለይሂ ሰላቱ ወሰላም መውደድ፣ አላህን መውደድ ሚነል ኢማን፣ ከኢማን ነው፣ ከእምነት መገለጫ ነው። በአንድ ሐዲስ አነስ ብኑ ማሊክን ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጥ የተገኙለት ያሉለት የኢማንን ጣዕም ጥፍጥናን ያገኛሉ ነቢዩ ሰለላሁ ዐለይሂ ወሰለም። የኢማን ጥፍጥና፣ የኢማንን ለዛ ደስታ ለማግኘት።